ሰው ወደ ኃጢአት ሊሳብ ወይም በኃጢአት ሊወድቅ ከሚችልባቸው ምክንያቶች አንዱ ብለን እንግዲህ ከላይ ካነሳናቸው በተጨማሪ ልናነሳው የምንችለው የዲያብሎስ ፈተና ነው። የዲያብሎስ ፈተና አይነቱ ይለያይ ይሆናል። አይነቱና ደረጃው ሊለያይ ይችል ይሆናል እንጂ በሁሉም ላይ ሊመጣ የሚችልና ሁሉም በዚህ ውስጥ ሊያልፍ የሚችል ነው እና በመጽሐፍ ቅዱስም በተለያየ ምክንያት ከዲያብሎስ ፈተና የቀረበላቸውና ያንን ፈተና በድል የተወጡትም በዛ ፈተና ደግሞ ወድቀው በኋላ በንስሐ የተነሱ፣ ሳይነሱም ደግሞ በንስሐ ሳይነሱም የቀሩ በመጽሐፍ ቅዱስ በተለያየ ክፍል ተመዝግቦ እናገኛለን። እንግዲህ ከመጀመሪያዋ ሰው ከአዳም ጀምሮ ብናይ ለኃጢአት የተጋለጠ ራሱ አንቅቶ አይደለም። ከራሱ ከልቡናው ኃጢአትን እንደ ዲያብሎስ ከልቡናው አንቅቶ አይደለም የሰራት። ዲያብሎስ ኃጢአትን ከልቡናው አንቅቶ ነው የሰራት። ዲያብሎስን የፈተነው ማንም የለም፣ ራሱ ነው። ኃጢአትን ክፋትን ከልቡናው ያነቃት ራሱ ነው። መድኃኒታችን ለዚህ ነው ዲያብሎስን ሐሰተኛ ነው ብሎ አይደለም፣ ሐሰተኛ ነው ብቻ ብሎ አይደለም የገለጠው። ሐሰተኛ ነው ይለውና አቡሃ ለሐሰት ይለዋል። የሐሰትም አባት ነው። የሐሰት አባት ነው ማለቱ ምንድን ነው? መገኛዋ ነው። እና ሐሰት የተገኘች ከዲያብሎስ ነው እንጂ ለዲያብሎስ ሐሰትን አምጥቶ ያስተዋወቀው የለም እንደማለት ነው። አዳም ግን ኃጢአትን፣ አለመታዘዝን ወይም ክህደትን ከራሱ ልቡና አላነቃትም። አዳም ተፈትኖ ወደቀ ነው የምንለው። በምክረ ከይሲ ተታለለ። አንዱ እግዚአብሔር እንዲራራለት ለአዳም እግዚአብሔር እንዲራራለትና አንድ ልጁን እስኪሰጥ ድረስ ቸርነቱን ርኅራሄውን እንዲያሳየው ያደረገው ኃጢአት አዳም ራሱ ያነቃት ነገር ከልቡናው አንቅቶ የፈጸማት ስላልሆነ በምክረ ከይሲ ስለተታለለ ነው። በምክረ ከይሲ ስለተታለለ እግዚአብሔር ደግሞ በስጋ ብእሲ በሰው ስጋ ደግሞ ራሱን ገልጦ አዳምን ከውድቀቱ አንስቶታል። እንግዲህ አዳም የመጀመሪያው አዳም ራሱ በዲያብሎስ ተፈትኗል። ዲያብሎስ ሲፈትን እንዴት እንደሚፈትን፣ በምን አይነት ሁኔታ እንደሚፈትን፣ ሲፈትን ምን ነገሮች መጠንቀቅ እንዳለብን እናያለን። ክብር እንዲጨመርላቸው የተፈተኑም ደግሞ በመጽሐፍ ቅዱስ እንደነ ኢዮብ አይነቱ ክብር እንዲጨመርላቸው፣ ኢዮብ ያ ሁሉ የዲያብሎስ ፈተና የደረሰበት እና በሕይወቱ ያንን ሁሉ ነገር እንዲያሳልፍ የተደረገው የዲያብሎስ ሐሰቱ፣ የኢዮብ ደግሞ ጽድቁ፣ ኢዮብ ምን ያህል የእግዚአብሔር ወዳጅ እንደሆነ፣ ዲያብሎስ ደግሞ በኢዮብ ላይ ያቀረበው ክስ ምን ያህል ሐሰት እንደሆነ እግዚአብሔር እንዲታይ ነው ያንን መከራ በኢዮብ ላይ እንዲመጣ እግዚአብሔር የፈቀደው እንጂ እግዚአብሔር ለዲያብሎስ ጥያቄ ወይም የዲያብሎስ ሐሳብ ቦታ የሚሰጠው ሆኖ አይደለም። ወይም ለዲያብሎስ ጥያቄ ግድ የሚለው ሆኖ አይደለም። እግዚአብሔር ግን የኢዮብን ጽድቁን ለመግለጥ፣ ለእኛ ደግሞ ለቀሪዎቹ ከኢዮብ በኋላ ለምንመጣ ሰዎች ትምህርት እንዲሆነን ቅዱስ ጳውሎስ የነሱን የነ ኢዮብን አይነት ሕይወት ተመልክቶ ነው በሌላው ላይ ከሚደርሰው የተለየ ምንም ነገር አልደረሰባችሁም የሚለን ለዚህ ነው። ምን ደርሶባችኋል? የጤና መጉደል ደርሶባችኋል። በዚህ በጤና ማጣት ዲያብሎስ ጤናችሁን በመንካት ፈትኗችኋል። እንግዲያው ከእናንተ በፊት የነበሩትም ይህን አልፈውበታል። በሌሎች ያልደረሰ አይደርስብንም። የምትወዱትን ሰዎች በማጣት ነው ዲያብሎስ ፈተና ያመጣባችሁ። እንግዲያው በዚህማ ሌሎችም ተፈትነዋል። እነ ኢዮብ 10 ልጆች ቀብረዋል። ሀብት በማጣት ነው። በዚህም ከሆነ እነ ኢዮብ ተፈትነዋል። ከማጣት የተነሳ በሚደርስ የሰው መናቅ፣ በሰው ዘንድ ሰው የነበረው ሲያጣ የከበረው ኑሮ ዝቅ ሲል ድሮ ያከብሩት የነበሩ ይንቁታል፣ ይፈልጉት የነበሩ ይሸሹታል። ስለዚህ በዚህ ፈተና ቢመጣብን አታድንቁ፣ ምክንያቱም በሰው ከሚደርሰው የተለየ በእናንተ ላይ የሚደርስ ምንም ነገር የለም ያለን ቅዱስ ጳውሎስ እነዚህን አብነት አድርጎ ነው። የክብር ባለቤት ጌታችንም በዲያብሎስ ተፈተነ ተብሎ በመጽሐፍ ተጽፏል። በእርግጥ እሱ የተፈተነው እኛ የምንፈተንባቸው ብዙ ምክንያቶች አሉ። ዲያብሎስ የእኛን ፈቃዳችንን ምክንያት አድርጎ ነው የሚፈትነን። እቺ ወደ ክፋት ወደ ኃጢአት የምትሳብ ፈቃዳችንን ምክንያት አድርጎ ነው የሚፈትነን። ጌታችንን እንደዛ ብለን አንናገርም። ጌታችን የተፈተነ ለምንድን ነው ካልን ሶስቱን አርእስተ ኃጣውእ ድል ሊነሳልን፣ ድልም በመንሳት ለእኛ አብነት ሊሆነን፣ ዲያብሎስ እነዚህን ሶስቱን ኃጢአቶች ምክንያት አድርጎ የሰው ልጆችን ወግቶ፣ ኃጢአት ሾተል ተብላ የለ እና ወግቶ ጥሎን ነበርና ያችን ሾተል ሊሰብርልን ነው ጌታችን የተፈተነ። እና ይሄ የሚያመለክተው ታዲያ ምንድን ነው ካልን ሰው ከሆንን በተለያየ ሁኔታ፣ በተለያየ መልክ፣ በተለያየ ይዘትና ቅርጽ ዲያብሎስ ሊፈትነን ይችላል። እንደየደረጃችን የፈተናው አይነትም ይለያያል። እኛ በዚያ ፈተና ውስጥ ስናልፍ ለዚያ ፈተና ተገቢውን ዝግጅት እያደረግን በእግዚአብሔር ኃይል ያንን ፈተና ለማለፍ የምንጋደል ከሆነ ፈተናው ክብር እንዲጨመርልን የሚያደርግ ይሆናል። ትልቁ ደስ የሚለው በክርስትና ሕይወት የጽድቅ ስራ መስራት ብቻ ሳይሆን በስጋዊ ሕይወታችን በዚህ ባለን በዚህ ምድር በምንኖረው ሕይወት ዲያብሎስ የሚያመጣብንን ዓለም የምታመጣብንን ፈተና በተጋድሎ ማለፍ ራሱ አክሊል ያሰጣል፣ ዋጋ ያሰጣል፣ ክብር ያሰጣል። እንግዲህ ክብር የምናገኘው በሁለት አይነት ነው ማለት ነው። አንደኛው የጽድቅ ስራን በመስራት ክብር እናገኛለን። ሁለተኛው የሚመጡብንን ፈተናዎች ደግሞ ድል በመንሳት ክብር እናገኛለን። እና የዲያብሎስም ፈተና ወደ ኃጢአት እንድንሳብ ምክንያት ሊሆን ይችላል። ድል ከነሳን ደግሞ ክብር የምናገኝበት ሊሆን ይችላል። አንዱና ደግሞ ትልቁ መረዳት ያለብን ምንድን ነው? ዲያብሎስ ፈተናን ሲያመጣ እንዴት፣ አሁን ብዙዎቻችን ዲያብሎስ ፈተና እንደሚያመጣ ነው እንጂ በምን አይነት ሁኔታ ሊፈትነን እንደሚችል ብዙ ጊዜ ጥርጣሬው ወይም ግንዛቤው የለንም። ዲያብሎስ ሲፈትነን የመጀመሪያው ነገር ማስተዋል ያለብን በምንጠላው ነገር አይመጣም። አሁን ብዙዎች በምንጠላው ነገር የሚመጣ ነው ይመስለን። ዲያብሎስ ግን ሲፈትነን በምንም አይነት ሁኔታ በምንጠላው ነገር አይመጣም። በአብዛኛው በኃጢአት የወደቅንባቸውንም አጋጣሚዎች መለስ ብለን ብናስተውል በምንጠላቸው ነገሮች አይደለም በኃጢአት የወደቅነው፣ በምንወዳቸው ነገሮች ነው። ስለዚህ ዲያብሎስ የምንወዳቸውን ነገሮች ነው ምክንያት አድርጎ የሚፈትነን። ሲፈትነን ለእኛ የሚጨነቅ ለእኛ የሚያስብ መስሎ ነው የሚፈትነን። በዚች ላይ ትንሽ እንኳን ጥርጣሬ እንዲኖረን አይፈልግም። አዳምና ሔዋንን ሲፈትናቸው ይህን ከበላችሁ ትሞታላችሁ ተብለናል ሲሉ ትሞታላችሁ አላላቸው። እንዲህ አትሞቱም ነው ያላቸው። እንደውም ታውቃላችሁ እንደሱ እንደምትሆኑ ስላወቀ ነው ብሎ ነው የመጣው። ለነሱ ያሰበ፣ ለነሱ የተቆረቆረ፣ ለነሱ የተጨነቀ መስሎ ነው እንጂ ትንሽ እንኳን ለነሱ በጠላትነት እንደቆመ ጥርጣሬው ቢኖራቸው አዳምና ሔዋን ይሄ ሁሉ መከራ ባልመጣብን ነበር። ጨርሰው እንዳይጠረጥሩት በሚሆን ሁኔታ ነው የቀረባቸው። እኛንም ዲያብሎስ በኃጢአት ሊፈትነን ሲቀርብ በምንጠላቸው ነገሮች፣ በምንጠላቸው ሰዎች አይመጣም። በዋናነት ለፈተና የሚጠቀምባቸው የምንወዳቸውን ነገሮችና የምንወዳቸውን ሰዎች ጭምር ነው። ሁለተኛስ በምንም አይነት ሁኔታ ለእኛ ወጥመድ ያዘጋጀ በጠላትነት የቀረበ መስሎ አይመጣም። የሚያስብልን የሚጨነቅልን መስሎ ነው የሚቀርበን። በኋላ ነው ውጤቱ የሚታየው። ወጥመድ ውስጥ እስክንገባ ግን እንደዛ ነው የሚያደርገው። ሁለተኛ ነገር ዲያብሎስ ምንጊዜም እኛን ሲፈትነን የእኛን ምኞትና ዝንባሌ መሰረት ያደረገ ፈተና ነው የሚፈትነን። ምኞታችንን ያያል፣ ዝንባሌያችንን ያያል፣ ፍላጎታችንን ያያል። ታግሶ በእኛ ዙሪያ ታግሶ ለፈተናው እሱ ለሚያጠምደው ወጥመድ አስፈላጊ ናቸው የሚላቸውን መረጃዎች ለመሰብሰብና በዚያ ላይ የራሱን የሆነ ዝግጅት ለማድረግ ጊዜ ይወስዳል። ችግር የለበትም። ግን ያችን ወጥመድ ደግሞ የሚያዘጋጃት የእኛን ዝንባሌ የእኛን ምኞት መሰረት አድርጎ ነው። እኛ ወደ ኃጢአት ለኃጢአት ምክንያት የሚሆን ዝንባሌና ምኞት ካላየብን ወጥመድ የሚያጠምደው አያገኝም፣ መያዣ አያገኝም። እኛ ያንን ስናደርግ ነው። በምሳሌ ለማስረዳት አንድ ሰው አንድን ሚዳቋ ወይም ድኩላ እንዲህ እንዲህ አይነት ነገር አድናለሁ ብሎ ለአደን ቢወጣ የሚታደነው ያ የዱር አውሬ ምን እንደሚበላ ምን እንደሚፈልግ ማወቅ አለበት። ያንን ካወቀ ነው እዛች ወጥመዷ ውስጥ ያችን ነገር ሊያደርግ የሚችለው። ያንን ሲያደርግ ያ የሚፈልገው ያችን ነገር ለማግኘት ብሎ ሲገባ በወጥመዱ ውስጥ ይያዝለታል። ስለዚህ አዳኙ ወጥመዱን እንዲያዘጋጅ ወይም የወጥመዱን አይነት እንዲወስን መረጃውን ያገኘው ከዛ ከእንስሳው ጠባይና ልማድ ተነስቶ ነው ማለት ነው። እኛም ዝንባሌያችንን አይቶ ምኞታችንን አይቶ ነው ያችን ወጥመድ የሚያዘጋጀው። እዚህ የመጀመሪያው ነገር ራሳችንን ምኞታችንን መገደብ፣ ዝንባሌያችን ንጹሕና ቅዱስ እንዲሆን ራሳችንን መቆጣጠር ከቻልን ዲያብሎስ ወጥመድ የሚያዘጋጅበት እድሉ አይኖረውም። ሌላው አሁንም ዲያብሎስ ወጥመድ ሲያዘጋጅ የሚያዘጋጅልን ወጥመድ ፈተናው ፈተና እንዲመስለን አያደርግም። ፈተና ነው ብለን እንድናስብ እንኳን አይፈቅድልንም። ፈተና ነው ብለን ከጠረጠርን ራሳችንን ከዛ ነገር እንደምናቅብ ስለሚያውቅ ምንም ፈተናው ፈተና እንዳይመስለን አድርጎ ነው የሚያዘጋጀው። እና አዳም አሁን እየተፈተኑ መሆናቸውን አላወቁም። ተታለሉ የምንለው እኮ ለዚህ ነው። በምክረ ከይሲ ተታለሉ የምንለው ምክር የሰጣቸው ነው እንጂ የመሰላቸው እነሱ እየፈተናቸው መሆኑን አላወቁም። እኛንም ሲቀርበን ሊጥለን ሲፈልግ እንደ ምክር ነው የሚያቀርበው። እንዲህ ቢሆንስ፣ እንዲህ ብታደርግስ፣ አይ ይሄማ አይደለም እንዲህ ነው መሆን ያለብሽ ነው የሚለን። እንደ ምክር አሳቢ አድርጎ እንደ ምክር ነው፣ እንደ ፈተና አያቀርባትም። ፈተና ከሆነች እንደማንገባባት ያውቃል። ይልቁንም ከሱ መምጣቱን ካወቅን ከሱም ፈተናውን ፈተና እንደሆነ እንድናውቅ አያደርግም። ራሱ ያ በጎ መስሎ የቀረበልን ሐሳብ ራሱ የእሱ ሐሳብ ራሱ እንዲመስለን አያደርግም። እሱ ትልቁ ዓላማው ትልቁ ፍላጎቱ የእኛ መውደቅ እንጂ ውድቀታችን በሱ ምክንያት መሆኑን አውቀን የሚሰማን ስሜት የእሱ ጭንቀት አይደለም። አሁን አንድ ሰው በሰራው ስራ እውቅና እንዲሰጠው ይፈልጋል። በሰራው ስራ ዲያብሎስ እኛ እስከወደቅንለት ድረስ የጣለኝ እሱ ነው እሱ አይደለም የሚል እውቅና ብንሰጠው ባንሰጠው እሱ ጉዳይ አይደለም። ፍላጎቱም ዓላማውም ትልቁ ግቡ የእኛን መውደቅ ማየት ብቻ ነው እንጂ እኔ ነኝ ገዳይ ብሎ የመፎከር ወይም እኔ ነኝ የጣልኩ ብሎ የመፎከር ዓላማ የለውም። ስለዚህ ፈተናዋም እንድትታወቅ አይፈልግም። እየፈተነን ያለው እሱ መሆኑንም እንዲታወቅበት አይፈልግም። ይህንንም በደንብ ከተረዳን ከዲያብሎስ የሚመጣው ፈተና እንዴት እንደሆነ ለመረዳት ያስችለናል። ጌታችን ዲያብሎስ ሲፈትነን በምን አይነት ሁኔታ ድል መንሳት እንዳለብን መንገድ ሰጥቶናል። መጥቶ ሲፈትነው ቅድም እንዳልኩት የእኛን ዝንባሌ፣ የእኛን ፍላጎት፣ የእኛን ምኞት፣ እኛ ያለንበትን ሁኔታ መሰረት አድርጎ ነው የሚፈትነው። ይሄም በጌታችን በገዳመ ቆሮንቶስ ታይቷል። 40 ቀን ከጾመ በኋላ ተራበ ይላል። ይቺ ያለ ምክንያት አልተጻፈችም። ተራበ ይልና ዲያብሎስ ልክ ፈተናውን ለመፈተን የቀረበው ተራበ፣ የጌታን መራቡን ሲያውቅ ነው ድንጋዩን ዳቦ አድርግና እንብላ ያለው። አሁን እኛንም ልክ እንደዚች አይነት የምንራባት ነገር መኖሯን ካየ ያችን ዝንባሌ ይጠቀማል የምንለው ለዚህ ነው። ግን ጌታችን በዚህ አይነት መልኩ ሲመጣበት ምን መልስ መስጠት እንዳለብን ነግሮናል። በፍጹም ለዲያብሎስ ፈቃድ እንዳንታዘዝ በገዳመ ቆሮንቶስ አብነት ምሳሌ ትቶልን ነው ያለፈ እና ይህንን ዳቦ ብላ ሲለው ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ሌሎችንም እንደዛው እያከታተለ በትዕቢት በፍቅረ ንዋይ ሲፈትነው እንደዛው በቂ ምላሽ። የሚደንቀው ነገር አንዱ ጌታችን እዛ ላይ የሰጠን ትምህርት የዲያብሎስን ፈተና በድል ለመወጣት፣ ዲያብሎስን ድል ለመንሳት የቅዱሳት መጻሕፍት እውቀት ምን ያህል መሰረታዊ ነገር እንደሆነ ነው። የቅዱሳት መጻሕፍት እውቀት የሌለው ሰው የዲያብሎስን ፈተና ማለፍ አይችልም፣ ወይም ዲያብሎስን ድል መንሳት አይችልም። ጌታችን ዲያብሎስ በሶስት መንገድ ቢመጣበት በሶስቱም መንገድ የመጣውን በድል የመለሰው ቅዱሳት መጻሕፍትን እየጠቀሰ ነው። ይሄ ምንድን ነው? ቃሉ በምልአት እንዲኖርብን፣ ቃሉ በልባችን ጽላት እንዲጻፍ እግዚአብሔር ያለውን ፈቃድ፣ ያለውን ለእኛ እንድንገነዘብ ያለውን ፍላጎት ነው የሚያሳየው። ግን ብዙዎቻችን ጽድቅን ያለ ቅዱሳት መጻሕፍት እውቀት ነው ለማግኘት የምንሞክረው። መማር አንፈልግም፣ ማወቅ አንፈልግም፣ መጽደቅ እንፈልጋለን። መማር ማወቅ አንፈልግም፣ ዲያብሎስን ድል መንሳት እንፈልጋለን። መማር ማወቅ አንፈልግም፣ መጋደል እንፈልጋለን። እንዴት መጋደል እንዳለብን የሚነግሩንን መጽሐፍት ግን ማወቅ አንፈልግም። ሰው የቅዱሳት መጻሕፍት እውቀት ከሌለው፣ የእግዚአብሔር ቃል በምልአት ከሌለበት በውስጡ በልቡ ጽላት ላይ ልክ አንድ ጥያቄ ስትመጣ፣ አንድ ጥርጥር ስትመጣ፣ አንድ ፈተና ስትመጣ ወዲያው ለዛች ምላሽ የምትሆን በውስጡ የተቀመጠ የእግዚአብሔር ቃል ከሌለ ድል መንሳት ይከብደዋል። የጌታችንን ተመልከቱ። ይሄን ዳቦ ብላ ሲለው ሰው በእንጀራ ብቻ አይኖርም አይደለም። ራስህን እንዲህ ተብሎ ተጽፏል፣ እግሮች እንዳይሰናከሉ መላእክቱን ስላንተ ያዛል፣ በእጆቻቸው ደግፈው ያነሱሃል ተብሎ ተጽፏል። ራስህን ወርውር ሲለው ጌታ አምላክህን አትፈታተነው። አሁንም መጽሐፍ ነው የጠቀሰለት። ይሄንን ሁሉ ክብር እሰጥሃለሁ፣ የዓለምን መንግስታት ክብር አሳይቶ ሀብቱንም ክብሩንም እሰጥሃለሁ ለእኔ ስገድ ሲለው ለአምላክህ ለእግዚአብሔር ስገድ ተብሎ ተጽፏል። በቅዱሳት መጻሕፍት ነው ድል የነሳው። ለእኛ ይሄ ትልቅ ትምህርት ነው። ማወቅ ዲያብሎስን ድል ለመንሳት ምን ያህል ቁልፍ እንደሆነ። ታላቁ ሐዋርያ ቅዱስ ጳውሎስ እኛ የዲያብሎስን መንገዱን አንስተውም ይላል፣ ሐሳቡን አንስተውም ይላል። አባቶቻችን የዲያብሎስን ሐሳቡን ያውቁታል፣ ተንኮሉን ያውቁታል፣ አመጣጡን መንገዱን ስለሚያውቁት ለእኛ በቃልም በተግባርም ምሳሌ የሚሆን ነገር ትተውልን አልፈዋል። ትምህርት የሚሆን ነገር ትተውልን አልፈዋል። ያንን ደግሞ ካላነበብን ካልሰማን ድል ማድረግ አይቻልም። ስለዚህ በክርስትና ሕይወታችን ዲያብሎስ በተለያየ መንገድ በምንወዳቸው ነገሮች፣ በምንወዳቸው ሰዎች የሚያመጣውን ፈተና በመቃወም፣ ክርስቲያን ሁልጊዜ የዲያብሎስን ፈተና በመቃወም ነው የሚኖረው። በፈተናው ራሴን ልፈትን አይልም፣ እስቲ ልሞክረው አይልም። ፈተናውን የመጀመሪያ ማድረግ ያለብን እኛ መቃወም ነው እንጂ እስቲ ሞክሬ ፈተናውን ሞክሬ ልለፈው አይባልም። አሁን ዲያብሎስ ዝሙት ቢያመጣበት እዛው ቆሜ ተጋፍጬ ዝሙትን ላሸንፍ አይባልም። መሸሽ ነው። ክርስቲያን ያችን ዝሙትን ካየ መሸሽ ነው። ለዚህ ነው አባቶቿ እንደ ዮሴፍ አይነቱ ሸሽቶ አሳይቶናል። ሐዋርያትም ቅዱስ ጳውሎስ ከዝሙት ሽሹ ነው የሚለው፣ ሽሹ እና ይሄ መቃወም ነው። ገና ስናየው ሁኔታው ወደዛ አዝማሚያውን ገና አዝማሚያውን የወጥመዷን አዝማሚያ ገና ስናይ መሸሽ። ከዛ ዲያብሎስን ተቃውሞ አይደል ያለን ቅዱስ ያዕቆብ፣ ከእናንተ ይሸሻል፣ ስትቃወሙት ይሸሻል። ወደ እግዚአብሔር ደግሞ ቅረቡ እርሱም ወደ እናንተ ይቀርባል ነው ያለን። ወደ እግዚአብሔር በቀረብን ቁጥር ይቀርብ። በምንድን ነው የምንቀርበው ወደ እግዚአብሔር? በጸሎት እንቀርባለን፣ በንስሐ እንቀርባለን፣ ስጋውን ደሙን በመቀበል እንቀርባለን፣ በጾም እንቀርባለን፣ ቅዱሳት መጻሕፍትን በመመርመር በማንበብ፣ ቅዱሳት መጻሕፍትን በመውደድ ወደ እግዚአብሔር እንቀርባለን። ፍቅረ እግዚአብሔር ዲያብሎስን ድል መንሳት ዝም ብሎ የሚመጣ ነገር አይደለም። ብዙዎቻችን ጽድቅ በተአምራት ዲያብሎስን ድል መንሳት በተአምራት የሚመጣ ይመስለናል። ዲያብሎስ በተአምር ድል አይነሳም። ጽድቅ በተአምር አይገኝም። ጽድቅ ዲያብሎስን ድል መንሳት በተጋድሎ የሚመጣ ነገር። ይህን ሁሉ ሰው ሊያስተውለው የሚገባ ነገር ነው። ተጋድሎ ደግሞ የሚጀምረው ከመቃወም ነው፣ እምቢ ከማለት ነው የሚጀምረው። ዲያብሎስን ተቃወሙት የተባለው ለዚህ ነው። ስትቃወሙት ይሸሻል።
ወደ እግዚአብሔር ስትቀርቡ ደግሞ እሱ ይቀርባችኋል የተባለው ለዚህ ነው። ስለዚህ አንዱ ሰው በኃጢአት እንዲሰናከል፣ ወደ ኃጢአት ውስጥ እንዲወድቅ፣ ወደ ኃጢአት እንዲሳብ ከሚያደርጉት ነገሮች አንዱ የዲያብሎስ ወጥመድ ነው። ያንን ካለመለየት የተነሳ፣ የዲያብሎስ ወጥመድ መሆኑንና አለመሆኑን ካለመለየት የተነሳ ወደዛ። ለዚህ ትልቁ ነገር ቅዱሳት መጻሕፍትን ማወቅ፣ በምክረ ካህን መኖር፣ ካህናትን ማማከር። በምክረ ካህን የሚኖር ሰው በዲያብሎስ ወጥመድ የመውደቅ እድሉ በጣም ዝቅተኛ ነው። ካለበለዚያ ግን በቀላሉ በቀላሉ ነው የሚወድቀው። ይህንን ማድረግ ከቻልን አንዱ ድል ከመነሳት ራሳችንን የምንጠብቀው በዚህ ነው ማለት ነው፣ በኃጢአት። ሌላው በሌሎች መፍረድ ነው። ሰው ወደ ኃጢአት በኃጢአት ተሰናክሎ እንዲወድቅ ወይም በኃጢአት እንዲጠመድ ከሚያደርጉት ነገሮች አንዱ በሌሎች መፍረድ ነው። ሰው በሌላው ላይ በሚፈርደው ነገር እሱ ይወድቅባታል፣ ይያዝባታል ነገ። ሰው በራሱ ላይ የሚፈርድ ከሆነ፣ ራሱን የሚያይ ከሆነ በኃጢአት የመሰነካከል እድሉ በጣም ዝቅተኛ ነው የሚሆነው። በሌሎች ላይ የሚፈርድ ከሆነ ግን የእግዚአብሔር ጸጋ ትርቀዋለች። አንዱ ደግሞ እኛ ከኃጢአት የምንጠበቀው፣ ኃጢአትን ድል የምንነሳው በእግዚአብሔር ኃይል ነው። በሰው ላይ የሚፈርድ ሰው አንዱ ችግሩ የእግዚአብሔር ኃይል፣ የእግዚአብሔር ጸጋ ከሱ ይርቃል። ለምን? ይሄ በሚፈርድ፣ በሚንቅ፣ ሌሎች ላይ በሚጠቋቆም ሰው ላይ የእግዚአብሔር ጸጋ አታድርም። እግዚአብሔር የሚፈርድ አምላክ ቢሆንም ፍርድን እኮ ለአንድ ቀን ነው ያስጠበቃት አይደለም? እስከዛ ግን የእግዚአብሔር ይሄ ሁሉ ዘመንን ስናይ የምህረት ዘመን ነው፣ የይቅርታ ዘመን ነው። እግዚአብሔር ይቅር ባይ ነው፣ መሐሪ ነው። የፍርድ ቀን አድርጎ ያስቀመጣት አንዲት ቀን ነው። ለፍርድ ይመጣል ብለን የምንናገራት አንዲት ቀን ነች ያለችው። እንግዲህ እግዚአብሔር ምሕረቱ ይቅርታው ምን ያህል ብዙ እንደሆነ እንደ ኃጢአታችን አላደረገብንም ያለ እኮ ለዚህ ነው ክቡር ዳዊት በዚህ በመዝሙር 102 ላይ እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም፣ ሁልጊዜ አይቀስፍም፣ ለዘወትርም አይቆጣም እግዚአብሔር፣ ይልቅም ምሕረቱ ለልጅ ልጅ ነው። አሁን ይቅር ባይ አምላክ የእኛን ብዙ በደል፣ ብዙ ጥፋት፣ ብዙ ኃጢአት ይቅር ያለን አምላክ ፊት እኛ በሌሎች የምንፈርድ ከሆነ ያቺ የምንፈርዳት ፍርድ ነገ ለእኛ ዲያብሎስ ያችን ምክንያት አድርጎ እኛን በኃጢአት ለመጣል ይጠቀምባታል። የእግዚአብሔር ጸጋም ከኛ ይርቃል፣ እኛ በሰው የምንፈርድ ከሆነ። ለዚህ ነው ጌታችን ያስጠነቀ፣ እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩት መስፈሪያ ይሰፈርባችኋል። በወንድምህ ዓይን ያለውን ጉድፍ ላውጣ አትበል፣ በራስህ ዓይን ውስጥ ያለውን ምሰሶ ተመልከት። መጀመሪያ በወንድምህ ዓይን ውስጥ ጉድፍ ነው ያለው፣ በአንተ ዓይን ውስጥ ምሰሶ ነው ያለው። መጀመሪያ ያንን በማንም ላይ አትፍረድ። ስለዚህ ክርስቲያኖች እንኳን በይሆናል እንኳን በይሆናል ባላረጋገጥነው ነገር አይደለም። አንድ ሰው በተረጋገጠ በደል፣ በተረጋገጠ ጥፋት፣ በተረጋገጠ ኃጢአት እንኳን ብናገኘው ከክርስቲያን የሚጠበቅ የዛን በደል መሰወር ነው። እግዚአብሔር ስለ ቸርነቱ ስናወራ ከምንናገረው ነገር አንዱ ከባቴ አበሳ ነው እንላለን። የእግዚአብሔር ቸርነት የሚደነቅ ቸርነቱ መገለጫ አንዱ ምንድነው? በደላችንን መሰወሩ ነው። እያንዳንዳችን በደላችንን ቢገልጠው ኖሮ በፊቱ እንዴት እንቆም ነበር? ከባድ ነበር የሚሆነው። በዚህ በዮሐንስ ወንጌል ላይ የምናነባት ያቺ በዝሙት ተያዘች የተባለች ሴት በጣም ትልቅ ምሳሌ የሚሆን ነው እና በዝሙት ያዝናት ብሎ ነው እና ምን ትላለህ? ሙሴ እንደዚህ አይነቶቹ ይገደሉ ይላል፣ በድንጋይ ይወገሩ ይላል፣ አንተ ምን ትላለህ ሲሉት መልስ ሊሰጣቸው አልፈለግም። በጣም ሲያስጨንቁት ግን ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ ይጣልባት ነው ያለው። ይህን ካለ በኋላ በጣቱ በመሬት ላይ ይጽፍ ጀመር። ይህንን በተለያየ ትርጓሜ ተርጉመውታል። መሬት ላይ በጣቱ መጻፉን በብዙ ትርጓሜ ተርጉመውታል እና አንደኛው ይሄ የሚያሳየው እውነት ለመናገር እነሱ ይህንን ቃል ተናግሮ ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ይጣልባት ሲል አባቶቻችን እያንዳንዱ ሰው በየግንባሩ ላይ ኃጢአቱ ተሳለበት እና የዚህኛውን ያኛው ይመለከተዋል፣ የዛኛውን ያኛው ይመለከተዋል ይሉና አይ ይሄስ አይደለም፣ እሱ ከባቴ አበሳ ነውና በደልን የሚሰውር ነውና የአንዱን ኃጢአት ሌላው እንዲያየውስ አይፈቅድም። ይልቅ አንደኛው የራሱን ኃጢአት ሌላኛው ግንባር ላይ ነው የሚያየው፣ ያኛው ደግሞ የራሱን ኃጢአት እዚህኛው ግንባር ላይ ነው የሚያየው። የዛን ጊዜ እየተሳቀቁ እየተሸማቀቁ ከዛ ከፍርድ አደባባይ ራሳቸውን አራቁ እና ይደንቃል። እነሱ ሲሸማቀቁ ሊፈርዱባት የመጡት ሰዎች ሲያፍሩ ሲሳቀቁ በገዛ ኃጢአታቸው ሲሸማቀቁ እሱ ቀና ብሎ ሊያያቸው እንኳን አልፈለገም። ለምን? ይችን ፍርድ የተናገረ እሱ ነው። ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ይጣል ያለው ለዚህ ነው። እኛ ብንሆን ሰው ላይ እንዲህ አይነት ፍርድ የፈረድነው እኛ ብንሆን ዓይኑን ትክ ብለን እያየን በል እስቲ ለዚህ ነገር መልስ ስጥ ነበር የምንለው። ጌታችን ግን ይህን ከተናገረ በኋላ ምን ያህል እንደሚሳቀቁ ስላወቀ ወዲያውኑ ዓይኑን እያዩ እንዲሳቀቁ አልፈለገም። ዓይኑን ከዓይናቸው ነው ያራቀው። ምን ያህል ለእኛ ስሜት እንደሚጠነቀቅ ነው የሚያሳዩ። ይሄ ኃጢአታችን ሲያሳፍረን፣ ኃጢአታችን ሲያሸማቅቀን አይቶ የሚደሰት አምላክ አይደለም። ከኃጢአታችን በተጨማሪ የእሱ ዓይን ደግሞ እንዲያሳቅቀን ስለማይፈልግ ነው ዓይኑን ዞር ያደረገው። የሚደንቅ ነው። እና በሰው ላይ መፍረድ ልክ እንዳልሆነ በዚህ ነው ያስተማረን። ከዛ ያችን ሴት ደግሞ ይጠይቃታል፣ የሚፈርዱብሽ ሰዎች የታሉ? አንዳቸውም አልፈረዱብሽ፣ የፈረደብሽ የለም ይላታል። አንድስ እንኳ ማንም የፈረደብኝ የለም ስትለው እኔም አልፈርድብሽም ሂጂ። ከበቂ በላይ ተሳቃ ስለነበረ ያ ቀኖና ሆኗታል። እነሱ በድንጋይ ሊወግሯት ከዛ በዝሙት ተያዘች ከተባለችበት ሰዓት ጀምሮ በድንጋይ ሊወግሯት ይዘዋት ሲመጡ እርግማናቸው፣ ስድባቸው፣ የተቀበለችው እንግልት ያ በነዛ ሁሉ ሰዎች ፊት ያፈረችው ሀፍረትና መሳቀቅ እንደ ቀኖና ቆጥሮላት እኔም አልፈርድብሽም ሂጂ ነው ያላት። እና በሰው ላይ የምንፈርድ ከሆነ እኛም በሰዎች ላይ በፈረድነው ፍርድ ይፈረድብናል። በዛች ወጥመድ የመውደቃችን እድል ሰፊ ነው የሚሆነው። እኛ በሌላ ሰው ላይ ከመፍረድ ከተቆጠብን ይሄ ራሱ በጣም በከፍተኛ ሁኔታ ዙሪያችንን እንደ እሳት ቅጥር ሆኖ ከኃጢአት ይጠብቀናል። አሁን ትልቁ ችግራችን አንዱ ለኃጢአት ተጋላጭ የሚያደርገን ግን በሌሎች ላይ መፍረዳችን እና እንደ እውነቱም ከሆነ በማንም ላይ ለመፍረድ ብቃቱም ስልጣኑም ያለው እግዚአብሔር ነው። አሁን ስልጣን ከብቃት ነው የሚመጣው። ምክንያት እግዚአብሔር በማንም ላይ ለመፍረድ ብቃቱ አለን የምንለው ለምንድን ነው? አንድ ሰው ምን እንዳደረገ ብቻ ሳይሆን ለምን እንዳደረገ ምክንያቱን እንኳን የሚያውቀው እግዚአብሔር ነው። እኛ አንድ ሰው አንድ ነገር ሲያደርግ ለምን እንዳደረገ ምክንያቱን ለማወቅ ሰውየው ካልገለጠልን፣ ለዛውም የገለጠልን እውነት ይሁን ሐሰት እርግጠኞች አይደለም። ሰውየው ካልገለጠልን ግን ያ ያደረገው ነገር ለምን እንደሆነ ምክንያቱን የማወቅ አቅሙ የለንም። እግዚአብሔር ግን ማንም ሰው ለምን አንድ ነገር እንዳወቀ ምክንያቱን ያውቀዋል፣ መነሻውን ያውቀዋል። መንስኤውን ስለሚያውቀው እውነተኛ ፍርዱ እውነተኛ የሚሆነው የእግዚአብሔር ነው። እንደገና እግዚአብሔር ሲፈርድ እኛ ምናልባት ሰውየው በንግግር ንግግሩንና ድርጊቱን አይተን ነው የምንገልጠው የምንፈርደው። እግዚአብሔር ግን ሐሳብን ይመረምራል። ሐሳብን ይመረምራል። አንድ ነገር ከማድረጋችን በፊት ያውቀዋል። የዛን ነገር ውጤቱን ራሱ መለካት የሚችል እግዚአብሔር ነው። በዛ ነገር ውጤቱ ምን እንደሆነ እኛ ውጤቱንም ላናውቀው እንችላለን። አንድ ሰው ላይ ይሄ ነገር ይሄ ሰው ያደረገው ነገር ሰውን ጎድቷል ልንል እንችላለን። በምን ደረጃ እንደጎዳው ግን ትክክለኛውን ሊያውቅ የሚችል እግዚአብሔር ብቻ ነው። ስለዚህ ፍርዱም እውነተኛ የሚሆን የእግዚአብሔር ነው። ከማረም ምሕረቱ የእውነት ነው። ከፈረደበትም ፍርዱ እውነት ነው። እግዚአብሔርን ጻድቅ ፈራጅ፣ እውነተኛ ፈራጅ የምንለው ለዚህ ነው። እና ሰው በፍርድ ውስጥ ብዙ ጊዜ ስህተት ሊኖርበት ይችላል። የሰው ፍርድ ለዚህ ነው ንጹሐንን አንዳንድ ጊዜ በደለኞች አድርገን የምንፈርደው፣ በደለኞች ደግሞ ንጹሐን መስለው እንደ ልባቸው የሚንቀሳቀሱት በዚህ ነው። የአቅም፣ የእውቀት፣ የብቃት እጥረት ስላለ በሰው ፍርድ ውስጥ። ስለዚህ እውነተኛ ፈራጅ እግዚአብሔር ስለሆነ ፍርድን ለእግዚአብሔር መተው ከሰው ይጠበቃል። ያንን ትተን በእግዚአብሔር ስራ ገብተን የምንፈርድ ከሆነ ግን በኃጢአት ለመሰናከል በጣም ቅርብ ነው የምንሆነው ማለት ነው። እንደ ምሳሌ ብንወስድ በጣም በወላጆቻቸው ቁጥጥር በብዙ ድካም ያደጉ፣ ወላጆቻቸው ብዙ መስዋዕትነት ከፍለው ያሳደጓቸው ወጣቶች ሕይወታቸው የተለየ አቅጣጫ ይዞ ልናገኝ እንችላለን። ያ የተለየ አቅጣጫ የያዘው በምን ምክንያት እንደሆነ መሰረታዊ ከስር ያለውን ዋናውን ምክንያቱን ማወቅ ካልቻልን ቀጥታ እነዛ ልጆች ላይ መፍረድ እነሱን ቢያርቅ እንጂ የሚጠቅማቸው አይሆንም። ግን ምንድነው ምክንያቱ? ሕይወታቸው የት ጋ ነው ሀዲዱን የሳተው? መስመሩን የሳተው የት ጋ ነው? ለምንድን ነው ያንን የሳተው የሚለውን ነገር በጥንቃቄ ማወቅ ይፈልጋል ከመፍረዳችን በፊት እንጂ ለምን እዚህ ውስጥ ገቡ፣ ለምን ይሄን ያደረጉ ማለት ቀላል ነው። እነሱም የማያውቁትን ነገር አይደለም እየተናገርን ያለ ነው። ትልቁ ችግር የሚሆነው ለምን ወደዛ ገቡ የምትለዋን ምክንያት ማወቅ ላይ ነው ትልቁ ችግር የሚሆነው። ስለዚህ ሰው ሙሉ እውቀት ስለማይኖረው ከሰዎቹም ቢሰማ እንኳን ከሰዎቹ የሚሰማውን ራሱ ምክንያት የመረዳት አቅሙ እነሱ በተረዱበት መጠን የማወቅ እድሉ ምን ያህል ነው? የማወቅ አቅሙ ምን ያህል ነው? ራሳችንን በነዛ ሰዎች ውስጥ አድርገን ለማየት ያለን ዝግጁነት ምን ያህል ነው? ሰዎችን ይልቅ ከወደቁበት ለማንሳት፣ ካሉበት ጨለማ ለማውጣት የመጀመሪያውና ትልቁ ዝግጅት እነሱን ሆኖ ለማሰብ መሞከር ነው። ከዚህ ነው የሚጀምረው። ሰዎችን ማዳን፣ ሰዎችን ማውጣት፣ ለሰዎች መትረፍ የሚጀምረው እነሱ ጫማ ውስጥ ሆኖ እንደሚባለው ማለት ነው። እኔ እነሱን ብሆን ብሎ ከማሰብ ነው። ምናልባትም እኮ እነሱ የታገሉትን እንኳን ያህል አንታገል ይሆናል። እኛ እነሱ ያለፉበትን የህይወት ውጣ ውረድ ብናልፍ እነሱ ታግለው የመጨረሻ ውሳኔ ብለው የደረሱበት ነገር ላይ እኛ ገና ከመጀመሪያው ልንደርስበት እንችላለን። ስለዚህ የመጀመሪያው ነገር ሰው በሰው ላይ መፍረድ የሌለበት ለዚህ ነው። ሁለተኛው ነጥብ ደግሞ ሰው በሰው ላይ መፍረድ የሌለበት እሱ መስሎ ስለሚሰራው ነው። ነገ እሱም በተመሳሳይ ነገር ውስጥ ስለሚገኝ ነው። ቅዱስ ጳውሎስ አንተ በዚህ በሮሜ መልእክቱ ምዕራፍ 2 ላይ ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም ይልሃል። አንተ በሰው ላይ የምትፈርድ የምታመካኘው የለህም። ለምን ትፈርዳለህ? ከፈረድክ ደግሞ መፍረድ እንደማይገባህ አሳያለሁ። የዛን ጊዜ የምታማሃኘው ነገር የለህም። ምክንያቱም ይላል በሌላው በምትፈርድበት ነገር ራስህ ትኮነናለህና፣ በሌላው በምትፈርደው ነገር ራስህ ይፈረድብሃል። ምክንያቱስ አንተ የምትሰራው ነው ያ። እና ሌባውን ሁሉ ሌባ የሚል እውነት ንጹሕ ነው? በተለያየ ጥፋት በተለያየ በደል የሚገኙ ሰዎች ላይ ሁሉ ጣቱን የሚጠቁም ሰው ራሱ ምን ያህል ከሌሎች ሰውን ከሚጎዳ፣ ራሱን ከሚጎዳ፣ ማህበረሰብን ከሚጎዳ፣ ሀገርን ከሚጎዳ ነገር ምን ያህል ንጹሕ ነው ራሱ? እግዚአብሔር በሌሎች ላይ ለመፍረድ ሙሉ ስልጣን ያለው፣ ሙሉ መብት ያለው ስለፈጠረን ወይም እሱ አምላካችን ስለሆነ ብቻ አይደለም። ምንም ነጥብ ልናወጣበት አንችልም እሱ። እኛ ግን በተመሳሳይ ነገር የመውደቃችን ወይም በዛችው በምንፈርድበት ሰዓት እንኳን ከነዛ ሰዎች የባሰ ሁኔታ ውስጥ ልንሆን እንችላለን ያለ ነው። ለዚህ ነው ቅዱስ ጳውሎስ አንተ በሌላው በምትፈርድበት ራስህ ትኮነናለህ ይልና አንተው ፈራጁ እነዚያን ታደርጋለህና፣ አንተው ራስህ እየፈረድክ አንተው ግን እነዚያን ታደርጋለህ ብሎ ያብራራዋል። ኢትስርቅ ትቤ ለሊከ ትሰርቅ፣ አትስረቁ ትላለህ፣ አንተ ራስህ ትሰርቃለህ። አትዘሙቱ ትላለህ፣ አንተ ራስህ ታመነዝራለህ። አታመንዝሩ ብለህ የምታስተምር ራስህ ታመነዝራለህ።
አትስረቁ ብለህ የምታስተምር ቤተ መቅደስን ትዘርፋለህ ነው እንደውም ያለው። ስለዚህ መስለን ልንሰራው ስለምንችል፣ እኛም በዛው አይነት ነገር ልንወድቅ ስለምንችል፣ እንደ ቅዱስ ጳውሎስ ንግግር እንደዚያ ብለህ የምትፈርድ አንተ አንተው ፈራጁ ራሱ ያን ታደርጋለህ ስላለ እኛ ያንን ልናደርግ ስለምንችል በሰው ላይ መፍረድ የማይገባ ለዚህ ነው። ሰው በሌላው ላይ መፍረድ አይችልም፣ አይገባም የምንለው ለዚህ ነው። ሶስተኛው ባልንጀራን ያለመውደድ ምልክት ስለሆነ ነው። ባልንጀራውን እንደ ራስህ ውደድ የሚለውን ቃል፣ ባልንጀራህን እንደ ራስህ ውደድ በሚለው ቃል የሚኖር ሰው የመጀመሪያ አንዱና የመጀመሪያው ባልንጀራን የመውደድ ምልክት በባልንጀራ ላይ አለመፍረድ ነው። የባልንጀራን ድካም የራስ ድካም አድርጎ መውሰድ ነው። ለወደቀ ባልንጀራ ይጸልዩለታል እንጂ አይፈርዱበትም። ስለዚህ የምንፈርድበት ከሆነ፣ በወደቀው ባልንጀራችን ላይ የምንፈርድበት ከሆነ ለባልንጀራችን በውስጣችን ፍቅር እንደሌለው ማሳያ ነው። በእነዚህና በእነዚህ ምክንያቶች ሁሉ ሰው በምንም አይነት ሁኔታ በተቻለው መጠን በምንም አይነት ሁኔታ እሱ በዛው ወጥመድ ተጠምዶ እንዳይገኝ በሌሎች ላይ ከመፍረድ ራሱን መጠበቅ አለበት የምንለው ለዚህ ነው። ያ ካልሆነ ግን በዚሁ ወጥመድ ይወድቃል። ከዚህ እንግዲህ እስካሁን እነዚህን ካየን ሰው እንዴት ወደ ኃጢአት ሊሳብ ይችላል? ኃጢአት ምንድን ነው? ኃጢአት ከሰው ጋር እንዴት ተዋወቀ? የሚለውን ነገር ካየን እንግዲህ ከዚህ በመቀጠል የሚመጣው እግዚአብሔር ደግሞ ከሰው ባህሪ ውስጥ ከሰው ማንነት ውስጥ ኃጢአትን ለማስወገድ ኃጢአትን ለመንቀል ምን መንገድ ተጠቀመ የሚለውን በቀጣይ እናያለን ማለት ነው።